Naseeha Islamic Media. Naseeha Islamic Media. Subscribe.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞች፣ ዓለም ላይ የምትገኙ ሰላም ጤና ይስጥልኝ። ያላችሁበት የአላህ ሰላምታና እዝነት አይለያችሁ ኢንሻአላህ። ኸይር፣ እስኪ ገባ ገባ በሉና ዲሉ ኒሉስ and ራዲ ሾው፣ ሰላም ራዲ ሾው። ወአለይኩም ሰላም ወረህመቱላህ። አላህ ከሪም። መርየም መርየም፣ ኢንሻአላህ እህት ወንድሞች ገባ ገባ። ወአለይኩም ሰላም ሁላችሁም አህለን ወሰህለን አህለን ፊኩም። አሚር አልሃ ሰላም ብያለሁኝ። ሞሳ ሞሳ ሰላም። ፎዚያ ናሲር ሰላም ብያለሁ። በጣም ልብ የሚሰብር ክስተት ነው እንግዲህ ሀገራችን ላይ እየተፈጸመ ያለው። ሀቂቀተን በጣም በጣም ነው ወላሂ እኔ ልብ የተሰበረው ሀቂቀተን ወላሂ በጣም ያሳዝናል። ማለት አስክሬን ወይንም ጀናዛ እንደዚህ በመደዳ ተደርድሮ በአንድ ጉሬ ወይም ደግሞ በአንድ ጉድጓድ ይሄን ያክል ሰው ሲቀበር በጣም ይከብዳል። ሀቂቃ ልብ ይሰብራል። ነጂባ ጀማል ሰላም ብያለሁ። ኢንሻአላህ share አድርጉት እስኪ ባካችሁን share አድርጉት please። Okay፣ ጉዳዩን ወደ ፊት እንገባ እንመጣበታለን ኢንሻአላህ። ያው ምናልባት ሁላችሁም እየሰማችሁት ነው ያላችሁት፣ በማህበራዊ ሚዲያ እየተዘዋወረ ያለው ጉዳይ ነው። ስለዚህ ወአለይኩም ሰላም ወረህመቱላህ ወበረካቱሁ። ሰላሐዲን ሐቢቢ፣ share አድርገው እስኪ ወደ ግሩፓችሁ፣ ወደ ተለያዩ ግሩፖች ኢንሻአላህ። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። መርየም ዘይነባ ዘይነብ ዘይነባ ሰላም። አይሻ አይሻ ሰላም ብያለሁ። መሐመድ አረፋት ማሻአላህ ደስ ይላል። መሐመድ አረፋት። Anyhow ሀቂቃ በጣም ውስጣችን እኔ በበኩሌ በጣም ውስጤ ነው። ሰላም ብያለሁ ሞሳ ወንድሜ፣ በጣም ወላሂ ያዘነው ሀቂቃ በጣም የጉራ ፈርዳው ትናንትና በቤንች ማጂ ወይም ደግሞ በጉራ ፈርዳ በደቡብ ክልል ላይ የደረሰው ጥቃት ሀቂቃ በጣም የሚያሳዝን ነው። በጣም የሚያሳዝን ነው ወላሂ። ከማል አብዱልቃድር ሰላም ብያለሁኝ። አብዲ ወዲ መሐመድ ሰላም ብያለሁኝ። አዱንያ ብላሽ ነዓም፣ አዎ አዱንያ ብላሽ ትክክል። ሰይድ ከበደ ሰላም ሁላችሁም ኢንሻአላህ። እስኪ ያ ጀማዓተል ኸይር ቢላሂ አለይኩም share አድርጉት። ጀሙኮ ሰላም። ስለዚህ ኢማን ሸሪፍ ሰላም ብያለሁኝ። መሐመድ አረፋት ኢንሻአላህ ሀሳብ ካለ ኋላ ትገባለህ። Anyhow በጣም የሚያሳዝን ነው። ፋጡማ አረቡ፣ አሲያ ሁሰይን፣ ሙና ሀሰን ሁላችሁም ወአለይኩም ሰላም ወረህመቱላሂ ወበረካቱ። ፎዚያ። ስለዚህ የጉራ ፈርዳው ወአለይኩም ሰላም ወረህመቱላሂ ወበረካቱ። መሐመድ አረፋት፣ ጉራ ፈርዳ ላይ የተጨፈጨፉት ወንድሞቻችን በጣም ልብ ይሰብራል። ሐቂቃ ህፃናት፣ ነፍሰ ጡር፣ ኢማም ናቸው። እንግዲህ ብዙዎቹ ደግሞ የሚገርማችሁ የመጀመሪያው ጥቃት የደረሰባቸው መስጂድ ላይ መግሪብ ሶላት እየሰገዱ ባሉበት ሁኔታ ነው። ያው እንግዲህ የጥይት ሩምታ የወረደባቸው ነው የተባለው። ያልታደለ ወገናችን እንግዲህ ጉራ ፈርዳ ላይ በተደጋጋሚ እንደዚህ አይነት ስቃይ፣ እንደዚህ አይነት በደል፣ እንደዚህ አይነት ግድያ ከዚህ በፊትም እንደዚሁ በተለይ በአማራ ተወላጆች ላይ እንደዚህ አይነት ነገር እዛ ጋር ተፈጽሟል።
ነገር ግን በጣም የትናንትናው ደግሞ የሚያሳዝን ነው። ወላሂ በጣም ነው ልቤን የሰበረኝ። የጉራ ፈርዳው ትናንትና የሞቱት ወንድሞቻችን። አለይኩም ሰላም ወረህመቱላሂ ወበረካቱ ፋጡማ። እና እንግዲህ ኢማሞች ድረስ እንደተገደሉበት ነው እንግዲህ ትናንትና የሰማነው። ኢማሙ እንደውም አሁን መረጃ እየወጣ ያለው በጣም ማለት ለመናገርም ራሱ ልብ እንትን ይላል ወላሂ። ከነ ባለቤቱ ጋር ነው እንግዲህ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀዩ share አድርጉት፣ አዎ share አድርጉት ኢንሻአላህ። ከባለቤታቸው ጋር ነው ኢማሙ የተገደሉት ነው የተባለው። ባለቤታቸው እንደውም ነፍሰ ጡር ናት። ኢማሙ ራሱ ትንሽ ማለት ኑሯቸውን ያኔ አለ አይደል፣ አንዳንድ መሻይኾች ወይም ደግሞ አንዳንድ ኡስታዞች ለዱንያ ይሄን ያክልም ብዙም እንትን የላቸውም። የዙህድ ወይም ደግሞ በቃ አለ አይደል ምንም ውስጣቸው በዱንያ እንትን ያለ ሳይሆን ያኔ ዱንያ በላሽ መሆኗን ስለሚያውቁ የእንትን ኑሮ ነው የሚኖሩት። ገባችሁ አይደለም? ምንም በቃ ምንም ነገር ምንም ጣጣ የሌለባቸው፣ የማያስቡ፣ እንደዚህ የማይጨናነቁ፣ ለነገው ለምኑ ለምኑ የሚል ነገር የላቸውም። ስለዚህ ይሄ ኢማም ብዙን ጊዜ እንደውም በጣም ሳያገቡ ራሱ እድሜያቸውን ትንሽ ገፋ ያደረጉ ነበሩና እንግዲህ ሚስት አግብተው ገና ቅርብ ጊዜ ነው ያገቡት ነው እየተባለ ያለው። ሚስታቸውም ነፍሰ ጡር እንደሆነች ነው እንግዲህ እየተነገረ ያለው። ሚስታቸውም ራሱ ልክ እንደ በግ ነው አንገቷን ታርዳ የተገኘችው፣ በደረቷ እንደዚህ ተደፍታ ነው የተባለው። ሱብሃንአላህ በጣም ያሳዝናል። የመጨረሻ የትናንትናው እኔ በጣም ማለት እኔ ምን አይነት ህግ ነው ኢትዮጵያ ላይ ያለው የሚለው እኔ በጣም ነው የሚያሳስበኝ ወላሂ። የሚገርማችሁ እንግዲህ ትናንትና ወዲያ ሰምታችኋል። በኮልፌ ቀራኒዮ ህግ አስከባሪ ነን እያሉ ግቢ ድረስ ገብተው ያን ሁላ ነገር ሲያደርጉ ነበረ። ተመልከቱ እንግዲህ። ግን ዛሬ በአደባባይ ይህ ሁላ ሰው በአንድ ቀን ጀንበር ተመልከቱ። 20 ምናምን ሰው እኮ ነው፣ 20 ምናምን ሰው የሞተው ማለት ነው። እዚህ ጋር ምናልባት እኛ ምንጮህ ሙስሊሞች በመሆናቸው ብቻ አይደለም፣ ሌላም የሌላ እምነት ተከታይም ይኖራል። ነገር ግን ማንኛውም ሰው ቢሆን ያለ አንድ ጥፋት ምንም ነገር ሳያደርጉ እኒህ ሰዎች በሰላም ከሚኖሩበት ከቀያቸው ዝም ብሎ ገብቶ እንደዚህ በጅምላ መጨፍጨፍና መጨረስ ማለት ምን አይነት ሀገር ነው ያ ጀማዓ? እስኪ አስቡት። አሁን ይሄ እንደው ኢትዮጵያ ላይ እንደዚህ አይነት ነገር የሚታሰብ ነው? ሱብሃንአላህ፣ እስኪ አስቡት። እኔ ምንም ራሱ ለማለት በጣም ይከብዳል። ወላሂ መጨረሻ ነው ውስጥ የተሰበረው። በዚህ ላይ ሁሉም ሰው ነው ያዘነው። ወላሂ በጣም አዝኗል ሐቂቃ። ከዛም ደግሞ ከመገደላቸው አልፎ ተርፎ ራሱ ተፈናቅለው ሌላ ቦታ ነው ያሉት፣ ከመኖሪያቸው ቀዬ ለቀው። ተመልከቱ። ይሄን ሁላ በላ ልጆቻቸው ተገሎባቸው፣ አባቶቻቸው ተገሎባቸው፣ እህቶቻቸው ተገሎባቸው ተፈናቅለው እነሱ ግን ያሉት ሌላ ቦታ ነው ማለት ነው። ተመልከቱ። የኛ ኢትዮጵያ እንግዲህ እንደዚህ አይነት ናትኝ። መንግስት ባለበት፣ ህግ ባለበት፣ ተመልከቱ እንግዲህ የሀገር መከላከያ ባለበት፣ አጂብ አጂብ። ተመልከቱ። እንደዚህ አይነት ሽፍታ በአንድ ቀን ሌሊት ይሄን ሁላ፣ በአንድ ቀን ማታ ይሄን ሁላ ሰው አስባችሁታል? 20 ምናምን ሰው ነፍስ ማጥፋት ማለት እንግዲህ I don't know፣ በጣም የሚከብድ ነው። አዎ ለእኛም ጥያቄ ነው። ይሄ ነገር እስከ መቼ ነው ይሄ መገደል? ወይም ደግሞ በተለይ እኔ የሚገርም ደግሞ በሙስሊሞች ላይ ነው ደግሞ አሁን በተለይ እየመጣ ያለው ጥቃት፣ እየመጣ ያለው ጫና፣ እየመጣ ያለው እንትን በሙስሊሞች ላይ ነው የሚገርማችሁ ማለት ነው። በሙስሊሞች ላይ ነው። በየትኛውም አካባቢ ሄድ በሙስሊሞች ላይ ነው። ይሄ ሁላ እንደዚህ አይነት ጥቃት፣ እንደዚህ አይነት ነገር በደል የሚደርስባቸው በሙስሊሞች ላይ ነው። ይኸው ዛሬ ደግሞ ሰምታችሁ ከሆነ አሁን ምናልባት ከአንድ ሰዓት በፊት እንግዲህ የዛሬ አመት በፊት አካባቢ ቢቸና የሚባል ከተማ ላይ ወደ ጎጃም አንድ ወንድማችን በቦምብ መስጊድ ውስጥ ማለት መስጊድ ሰግዶ ሲወጣ በቦምብ ተመትቶ ሸሂድ መሆኑን እንግዲህ እናስታውሳለን ሁላችንም ማለት ነው። ያን መስጂድ አሁንም ለማፍረስ እዛን አካባቢ ዛሬ ራሱ ግርግር እንደተፈጠረ ነው እንግዲህ አሁን መረጃዎች እየወጡ ያሉት ማለት ነው። ተመልከቱ፣ አያችሁ አይደለ? ምናልባትም በቀደም እኔ እንግዲህ የሌላ እምነት መንካቴ አይደለም፣ የልብ ልብ ማለት የጦር አዋጅ ነው የታወጀው። በቃ ምንም እንትን የለውም። ልንገራችሁ፣ የጦር አዋጅ ነው የታወጀብን ባለፈው ማለት ነው። ባለፈው ሳምንት ተወጥቶ የተነገረው የጦር አዋጅ ነው ልንገራችሁ። ይህን ደግሞ ዛሬ ይኸው በ practical አሳዩ፣ በተግባር አሳዩ ማለት ነው። አያችሁ አይደለ? ያ ደግሞ አልበቃ ብሎ ደግሞ ዛሬ ቢቸና ላይ ደግሞ ያን መስጊድ እናፈርሳለን ብሎ መስጊድ ሰላም የሚባል ይኸው አሁን ስንት ግርግር እንደተፈጠረ ነው እንግዲህ አሁን መረጃዎች እየወጡ ያሉት ማለት ነው። ኢትዮጵያ ላይ ምን አይነት ህግ ነው ያለው ያ ጀማዓ? ሙስሊሞችን ቤት ለቤት እየሄዱ ለመደብደብ የማይረሳ የትናንትና ትውስታ እኮ ነው ይሄ። የዛሬ ሳምንት አካባቢ ኮልፌ ቀራኒዮ በየቤቱ እየገቡ ሙስሊሞችን ሲደበድቡ አልነበር እንዴ ያ ጀማዓ? ኢምራን መስጂድ ለቡ እኮ ትዝ አይላችሁም? አይረሳም እኮ። መስጂዳችንን አጥሩን አፈርሰው ከዛም ደግሞ አልፎ ተርፎ እየደበደቧቸው ነበር። ተመልከቱ እንግዲህ አጂብ። ስለዚህ መንግስት ባለበት ሀገር፣ በህግ ነው የምትተዳደረው የምትባል ሀገር እንግዲህ በአንድ ቀን፣ share አድርጉት፣ በአንድ ቀን ጀንበር በጽንፈኞች መስጂድ ውስጥ የተጨፈጨፉት ወንድሞቻችን ወገኖቻችን እያየን ነው ማለት ነው። በ mass media ም በሁሉም ነገር በ social media ማለት ነው። ይህ ነገር ግን እስከ መቼ ነው የሚቀጥለው ነው ያ ጀማዓ? እስከ መቼ ነው እንደዚህ እየተገደልን የምንኖረው? ቢያንስ እንኳ የራስ መከላከልም እንኳ አይቻልም ማለት ነው። እኔ ውስጥ የርር ስላለ ነው ይሄን ያክል መናገርም እንትን ያልኩት እንጂ ወላሂ መናገርም ራሱ በጣም ይከብዳል። ማለት ሁኔታዎቹ አይታችኋል። ህፃናቶች፣ አዛውንቶች፣ ታላላቅ ሰዎች መስጂድ ውስጥ እኮ ነው የተገደሉት። ያ ጀማዓ መስጂድ ውስጥ እየሰገዱ ይሄ ሁላ ሰው የተረሸነው እንግዲህ መስጂድ ውስጥ። በጣም ያሳዝናል። የመጨረሻ ወላሂ በጣም በጣም ያሳዝናል። እኔ እንደው ማለት መንግስት ራሱ ምን እንደሚል ወይም ደግሞ ምን መግለጫ እንደሚያወጣ I don't know። እስኪ ልናይ ነው፣ ልንሰማ ነው። ምናልባት የኛ የሙስሊሙ ተወካይ ተብዬው መቼም እኔ መግለጫ ያወጣል ብዬ ምንም አልጠብቅም። ምክንያቱም እኒህ ሰዎች ለምሳሌ አሁን የሞቱት መስጂድ ውስጥ ነው፣ እየሰገዱ ነው የተገደሉት። አዎ፣ የ3 ዓመት ልጅ ነፍሰ ጡር የታረደችው ማለት ነው። ባለፈው ተመልከቱ እንግዲህ ያ ጀማዓ፣ የኛ ሙስሊም ደካማነታችንን ተመልከቱ፣ ተመልከቱ። ባለፈው ሻሸመኔ ኦሮሚያ ላይ የተከሰተው በሁሉም ብሔር በሁሉም ሃይማኖት attack የተደረገውን ነገር ግን ሌሎቹ የኛን ብቻ ነው target የተደረገው ተብሎ ጆሮአችን ሲደነቁር ነበረ። ከተቋማቸው እንኳ መግለጫ ድረስ የማውጣት ሂደት ነበር የተሄደበት ማለት ነው። እኛ ግን በመስጂዳችን ውስጥ ተገለው ተመልከቱ። በመስጂዳችን ውስጥ እየሰገዱ ነው እነዚህ ሰዎች እኮ የተገደሉት። እየሰረቁ አይደለም እኮ ያ ጀማዓ፣ መንግስትን እየተቃወሙ አይደለም እኮ እነዚህ ሰዎች የተገደሉት። እየሰገዱ አላህ ቤት ውስጥ የተገደሉት እነዚህ ሰዎች ማለት ነው። ምን ያክል በ social media ው እንኳ ምን ያክል የኛ ሙስሊሙ ይሄን ጉዳይ እያስተጋባው ነው የሚለውን ከዚህ ላይ ራሱ ማየት እንችላለን፣ ድክመታችንም ማለት ነው። ነገር ግን ለማይሆነው ለሚሆነው ብዙ ነገር እየወጣን እንለፈልፋለን ማለት ነው። ስለዚህ የጉራው ፈርዳ ጉራ ፈርዳ ያው እንግዲህ በደም ጨቅይታለች። እውነት ለመናገር በአንድ ጉድጓድ ውስጥ ስንት ሰው እየተቀበረ አይታችኋል። እንግዲህ እየታየ ነው፣ በ social media እያለፈ እየተላለፈ ነው። የዓለም ህዝብ ራሱ እያየው ነው። ምናልባት እንግዲህ ከዚህ ይሄን ተከትሎ ደግሞ የኛም የፌዴራል መጅሊስ ምን እንደሚል አብረን የምናየው ነው። መንግስትም ራሱ በእነዚህ ሰዎች ወይም ደግሞ ትናንትና እንደዚህ በጅምላ የተጨፈጨፉት የተገደሉት ሰዎች ምን ተብሎ ወይም ደግሞ መንግስት ምን ብሎ መግለጫ እንደሚያወጣ ምስኪን እንግዲህ እንጠብቃለን ሁላችንም ማለት ነው። ነገር ግን ይህ ጉዳይ እስከ መቼ ነው የሚሄደው ነው? እስከ መቼ ነው እንደዚህ የሚሆነው ነው? ባለፈው በቤኒሻንጉል አካባቢ ይህ ጉዳይ ተፈጥሮ ወይም ደግሞ በዛ አካባቢ ላይ ግጭት ተፈጥሮ እንግዲህ social media ው ምን ያክል ሲጨቃጭ ምን ያክል ሲስተጋባ እንደነበረ፣ ከዛም አልፎ ተርፎ ደግሞ የመንግስት አካል እንኳ በዚህ ጉዳይ ላይ መግለጫ ሰጥተው እንደውም እስከ ማስታጠቅ ድረስ ሰምታችኋል። እንግዲህ የተገለጸው፣ ወአለይኩም ሰላም አንዋሪ፣ የራስ መከላከል ራስን መከላከል ድረስ መደረግ አለበት ብለው መግለጫ እየተሰጠበት ነበር። አዎ፣ ነገር ግን ትናንትና የኛ አካሎች፣ የኛ ወንድሞች፣ የኛ እናቶች፣ የኛ እህቶች፣ የኛ ወንድሞች መስጂድ ውስጥ እየሰገዱ ነው የተጨፈጨፉት። ለዚህ ማን ነው ኃላፊነቱን የሚወስደው? ወአለይኩም ሰላም ወረህመቱላሂ ወበረካቱ። ስለዚህ በጣም ያሳዝናል። ኢትዮጵያ ላይ ምንም ችግር የለም በሙስሊሞች ላይ እየተባለ ፕሮፓጋንዳ የሚሰራው ይሄ fake ማለት በተጨባጭ እኔ ምን ከማል አሁን ላነሳው ምናልባት ማለት ይሄ ዓለም ራሱ በገሃድ እያየው ነው። በጅምላ መስጊድ ውስጥ እንደዚህ እየተጨፈጨፉ፣ የ3 ዓመት ህፃን እየተገደሉ ወይንም ደግሞ ኢማም እየተገደለ፣ ይቅርታ፣ አይታችኋል። እንግዲህ አትደውሉም እባካችሁ። ይቅርታ እየደወሉ ነው ያቋረጡትኝ። እና ስለዚህ እኔ በጣም ያሳዝናል። ሐቂቃ በጣም ውስጥ ይሰብራል። ኢንሻአላህ ያው እንግዲህ ያለው ነገር በጣም ልብ የሚሰብር ነው። የኛስ ሙስሊም ማህበረሰቡ ምንድነው የሚያደርገው? ምንድነው ማድረግ ያለበት? ወደፊትስ ምንድነው ዋስትና? ኢንሻአላህ ያው ይሄ የአላህ ስራ ነው በእርግጥ፣ ነገር ግን ይሄ ነገር በተደጋጋሚ trend እየሆነ እየመጣ ነው። በሌሎች አካባቢም አሁን ቅድም እንደጠቀስኩላችሁ ቢቸና ላይም ዛሬ አሁን ግርግር ነገር ተፈጥሯል። መስጂዱን እናፈርሳለን የሚባል ማለት ነው። ወንድማችን ሸሂድ የሆነበትን፣ ነገር ግን እዛ አካባቢ ያለው ሙስሊም ህይወታችን ያልፋል እንጂ ያለው ሙስሊም እዛ ያልቃል እንጂ ማንም አይነካውም፣ ማንም አይደፍረውም እያለ ነው። ይሄ መረጃ አሁን ነው የወጣው፣ ማየት ትችላላችሁ። ይሄን ሁላ የሚገርማችሁ ማለት ነው ሌላ አይደለም። ለዚህ ሁላ ጥፋት፣ ለዚህ ሁላ ስቃይ፣ ለዚህ ሁላ መከራ፣ ለዚህ ሁላ ድፍረት እንደዚህ የምንደፈረውም ተቋም ስለሌለን ነው። ልንገራችሁ፣ ሌላ ነገር አይደለም። አዎ፣ የማንም ሰካራም እየመጣ አዛን አይወጣም እያለ ሴቶቻችን ወይም ደግሞ ተማሪዎችን ሂጃብ አልለብሱም እያለ እንደፈለገ የሚዘባርቅና እንደፈለገ መግለጫ እያወጣ ደብዳቤ እየጻፈ የሚከለክልበት ምናልባት የልብ ልብ የተሰማቸው የኛ ተቋም የማይረባ ስለሆነ ነው። ያጀማዓ፣ ሌላ ነገር አይደለም። ተቋማችን እንደዚህ የሚሉትን አፍንጫውን ይዞ ፍርድ ቤት ቢያቀርበው ኑሮ ማለት ነው ማንም በመስጂዳችንም ሆነ በማህበረሰባችን በኡማችን አንድም ሰው ጣቱን አይቀስርም ነበር። ልንገራችሁ፣ የልብ ልብ ግን ተሰማቸው ዛሬ ማለት ነው። ለዚህ ሁላ እንትን እሱ ነው፣ ሌላ ነገር አይደለም።
በየቤት እየገባ ሲደበድብ ምንም ሳያደርጉ እስር ቤት ፍርድ ቤት እንኳን ድረስ የወሰዳቸው ተመልከቱ። መስጂዳችንን አናስነካም በማለታቸው ኮልፌ ቀራኒዮ ትናንትና የዛሬ ሳምንት እኮ የሚታወስ እኮ ነው። ያ ጀማዓ አያችሁ አይደለ? ስለዚህ አሁንም ቢሆን ኡማው መጠየቅ ያለበት ሐቂቀተን ማለት ነው፣ እንደኔ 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 ማለት ነው። ኡማው፣ ሙስሊሙ ኡማ አሁንም ኃላፊነቱን መውሰድ ያለበት ፌዴራል መጅሊስ ነው። እሱ ነው አሁንም እኛን እያስገደለን ያለው። ፌዴራል መጅሊስ እኮ መክሰስም መከሰስም ይችላል እኮ። በአዋጅ እኮ የጸደቀ እኮ ነው። NGO አይደለም ያ ጀማዓ። እስከ ዓለም ፍርድ ድረስ መሄድ ይችላል እኮ፣ ልንገራችሁ፣ ይችላል። መክሰስ ይችላል፣ መከሰስ ይችላል። እነሱ የሚገርማችሁ ማለት ነው፣ አዳምጡኝማ ልንገራችሁ። ዛሬ በጣም ነው የባሰኝ ወላሂ፣ ውስጥ ያርዋል። ያ ጀማዓ፣ ወንድምህ ብትሆንሳ ወይንም እህትህ ብትሆን፣ ወንድምህ ቢሆንሳ፣ እዛ ጋር የሞተው ልጅህ ብትሆንሳ? ይህን ነው ማሰብ ያለብህ። ምናልባት ዛሬ በሰው ቁስል ላይ ምንም ነገር ላይመስለን ይችላል። ስቃዩ፣ በደሉ፣ ህመሙ፣ ሐዘኑ በእኛ ላይ ስላላደለ ምንም መስሎ ላይታየን ይችላል። ምንም ነገር ላይሰማን ይችላል። ነገር ግን እዛ ጋ የኔ ወንድም ቢሆንሳ፣ የኔ እህት ብትሆንሳ፣ የኔ ልጅ ብትሆንሳ፣ የኔ አባት ቢሆንሳ፣ የኔ እናት ብትሆንሳ እንደዛ እንደ በግ የታረደችው ብትል ይሰማሃል በጣም ያ ጀማዓ። ከዚህ በላይም ይሰማሃል። ስለዚህ እንደኔ እንደኔ አሁንም ቢሆን እያስገደለን ያለው፣ እያስጨረሰን ያለው፣ እያስደፈረን ያለው ይሄው የኛው ተቋም ነው። ለምን ምንም ነገር መናገር አይችልማ። ተለጉሞ ነው ያለው እኮ ያ ጀማዓ። Share አድርጉት። አፉን ይዞ እኮ ነው ያለው ያ ጀማዓ። ለዚህ መስሎኝ የሚደፍሩን፣ ለዚህ መስሎኝ የኛ መሳጅዶች ወይንም ደግሞ የኛ እህቶች ጅልባብ ወይም ደግሞ ሂጃብ ለብሰሽ አትማሪም ተብላ የምትከለከለው በምን መሰላችሁ? ማንም የሚጠይቀን የለም፣ ማንም የሚከሰን የለም ብሎ ስለሚያስቡ እኮ ነው። ሌላ ምን አለ ታዲያ? አጥሩን ካልፈሩ ምንድን ነው? ባለቤቱን ካልፈሩ አጥሩን አይነቀንቁ የሚባል ነገር፣ አዎ፣ ምንድን ነው? ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ተረት አለ። የእኛን ልብ የልብ ልብ ስለተሰማቸው ማንኛውም እምነት ተከታይ ይሁን እዚህ ላይ የፈለጉትን ነገር አድርገው ይኸው ትናንትና በመስጂድ ውስጥ እየሰገዱ እያሉ አባቶቻችንና ወንድሞቻችን ሸሂድ ሆነዋል፣ ተገለዋል። እስካሁን ድረስ ምንም ነገር እንዳላሉ ነው። እንግዲህ አሁን የፌዴራል መጅሊስም ምንም ነገር አንድም ቃላት እንዳልሰነዘረ። የዛሬ አመት ትዝ የሚላችሁ ከሆነ የዛሬ አመት ነው ምናምን ነገር 86 ሰው በደቡብ ክልል ላይ ሞተ ተብሎ ትዝ የሚላችሁ ከሆነ እንግዲህ የዛን ሰዓት የሞተው የሁሉ ብሔር ነው። የወደመው ንብረት የሁሉም ነው። የሁሉም እምነት ተከታይ የሁሉ ብሔር ነው። ነገር ግን የሌላ እምነት ተከታዮች ግን የኛ ነው ብለው አይታችኋል ስንት ነገር ሲናገሩ እንደነበረ፣ የመግለጫ ጋጋታ፣ የሚዲያ ጋጋታ፣ ስንት ነገር እንደነበረ አይታችኋል። ያ ጀማዓ፣ እኔ አሁንም ቢሆን የራሴ አቋም ነው ይሄ፣ የሌላውን አቋም አላውቅም። እኔ ግን የራሴ አቋም ምንድን ነው? ለዚህ ተጠያቂው የኛው መጅሊስ ነው። እሱ መጅሊሳችን በትንሿ ነገር አቋም ቢኖረው፣ በትንሿ ነገር ተጠያቂነትን ቢያደርግ ኑሮ ማንም አይደፍረንም ነበር። ያ ጀማዓ፣ ማንም ተነስቶ መስጂድ እናፈርሳለን ብሎ አይፎክርም ነበር። ስለዚህ ሙስሊሙ ማህበረሰብ አሁንም ቢሆን በዚህ ተቋም ላይ ቁጭ ብሎ ማየት የለበትም።
እየተገደልን ያለ ነው ያ ጀማዓ። መስጂዶቻችን ሁልጊዜ ጥቃት እየደረሰባቸው ነው ያሉት ያ ጀማዓ። እህቶቻችን ሁልጊዜ እየተደበደቡ ነው ያሉት ያ ጀማዓ። እህቶቻችን ሁልጊዜ ክብራቸው እየተነካ ነው ያለው ያ ጀማዓተል ኸይር። ማንም የሚናገራቸው ስለሌለ፣ ማንም እንደዚህ የሚላቸው ስለሌለ፣ የኛም ተቋም የነሱ አገልጋይ ስለሆነ የፈለጉትን ነገር ያደርጋሉ። ይኸው ባለፈውም ያልነው በእያንዳንዱ ቤት እየመጣ እየቆረቆሩ እያንኳኳ እስከሚገል ነበር የምጠብቀው። ትናንትና መስጂድ ውስጥ ይኸው ይሄን ያክል ሰው ገለው ሂደዋል። አዎ፣ ስለዚህ የፌዴራል መጅሊስ ጉዳይ እኛን ማስገደሉን እኛን ማስጠቃቱን ቀጥሎበታል። ዛሬም ቢቸና ላይ መስጂዱን እየነገርኳችሁ ነው። ፖስቼዋለሁ፣ በ page ላይ ማየት ትችላላችሁ። ምንጩንም ከየት እንደሆነ ማየት ትችላላችሁ። እናፈርሳለን የሚል ግርግር ተፈጥሮ እዛ አካባቢ ያለው ሙስሊምም እስኪ ትነኩታላችሁ በማለት እንደዚህ አይነት ነገር ነው ያለው። እንግዲህ ባለፈው አይታችኋል። የአማራ ክልል የእስልምና ጉዳይ ጽህፈት ቤት የ fake ካባ ሲሸለምና ሲለብስ አይታችኋል። ነገር ግን የሰላም ተብሎ ነው የተሸለመው። ተመልከቱ። የትኛው ሰላም እንደሆነ አናቅም። የትኛው ሰላም እንዳመጣ አናቅም። ሰላም ሳይሆን ሙስሊሙ ስላስጨፈጨፈና ሙስሊሙን ስላስገደለ፣ ሙስሊሙ አንገቱን ደፍቶ እንዲኖር ስላስደረገ ብቻ ነው። ይሄ ግልጽና ግልጽ ነው። ሁላችሁም ማወቅ አለባችሁ ይሄን እንጂ አማራ ክልል ላይ የትኛውም ሰላም፣ በሙስሊሞች ላይ ሰላም የትኛው ሰላም ነው? ሰው ሙቶ መቀበሪያ እዚህ አትቀበሩም እየተባለ ለሚከለከልበት የትኛው ሰላም ነው ያ ጀማዓ? መስጊድን በጥይት የሚመቱ የትኛው ሰላም ነው? ዛሬም ደግሞ መስጊድ እናፈርሳለን ብለው የተነሱበት ሀገር ነው ማለት ነው። ቢቸና ማለት እዛው አማራ ክልል ነው። አዎ፣ ስለዚህ ወጣቶች መንቃት አለባችሁ። እውነት ለመናገር ከዚህ በኋላ ብዙ ችግሮች ወደፊትም እየመጡ ነው። ኢንሻአላህ አላህ ያምጣብን። ነገር ግን በዚህ አካሄድ ከቀን ወደ ቀን እየገፋ፣ ከቀን ወደ ቀን እየተጨማመረ፣ ከቀን ወደ ቀን እየተለያየ፣ አቅጣጫውን እየቀየረ ነው እየመጣ ያለው። ገባችሁ አይደለ? እነዚህ ሰዎች መስጂድ ውስጥ የሚገደሉበት ምንም ምክንያት የለም። ገበሬ ምንም ከመንግስት ፖለቲካ ውስጥ የለበት፣ ከተቃዋሚ ፖለቲካ ፓርቲ ውስጥ የሌለበት፣ ምንም ነገር የሌለበት ሰላም ሰው፣ ምንም የማያውቁ ህፃናት እንዴ! በጣም እኮ ያሳዝናል ያ ጀማ። ይሄን ነው እንግዲህ በጣም ልብ ይሰብራል፣ በጣም ልብ ይነካል፣ ውስጥ ያደማል። ወላሂ በጣም ነው ውስጥ የሚያደማው። ምናልባት ይሄ ሁላ ተግባር በሙስሊሞች ላይ እየሰገዱ ወንድሞቻችን መስጊድ ውስጥ እንደዚህ ሁነው በአንድ ጉድጓድ 20 ምናምን ሰው መቀበር ማለት ይሄ ልቡን ያልሰበረው፣ ይሄ ያልተሰማው ሙስሊም I don't know ብቻ ወላሂ አይ እኔ እንጃ። ባለፈው ኢማም ኦሮሚያ ላይ ተገደለ፣ አሁንም ዛሬም ደገሙልህ ማለት ነው። አየህ አይደለ? አዎ፣ አሁንም ተደገመልህ። ይቀጥላል። ባለፈውም ለዚህ ነው ስንጮህ የነበረው። የኛው ግን አያችሁ አይደለ? ተመልከቱ። ትናንትናም ገለው ለምሳሌ ማለት ነው። ከዚህ በፊትም ገለው እንደውም መግለጫው ማስተባበያ ነው ተብሎ ሲወጣ እኒህ ሰዎች ታዲያ ምን ይሰማቸዋል? ነገም ሄዶ አንድ ቦታ ቢገል ማን ይጠይቀዋል? ንገረኝ እስኪ። የሚጠይቀው አለ እንዴ? ያ ጀማዓ ማንም እኮ የሚጠይቀው የለም። የትናንትናውን አይቷላ፣ ትናንትና አይቷላ። የባለፈውን ስላየ መግለጫውን የተጣራ መግለጫ አይደለም ብሎ ሲያወጣ ማለት ነው። ዛሬ ደግሞ ከዛ የባሰ ሆኖ ይመጣልሃል ማለት ነው። ስለዚህ አሁንም ቢሆን የራሴ የግሌ አስተሳሰብ ነው፣ የግሌ አመለካከት ነው። እኔ ተጠያቂ የማደርገው ፌዴራል መጅሊስ ነው፣ የሙስሊሞችን ተቋም ነው፣ ሌላ አይደለም። በዚህ ላይ ሀሳብ ያላችሁ ኢንሻአላህ አንድ እህታችን ልጋብዝላችሁና እኔ በጣም ነው ልቤ የተሰበረው፣ ወላሂ በጣም ተናድጃለሁ። ነገር ግን አላህ የጀነት ይበላቸው የሞቱን። Okay፣ እህታችንን አድርጊያ ነበር፣ አልመጣላት መሰለኝ። Okay፣ ላኪልኝና መልስሽ ግቢ። እንግዲህ ይሄን ይመስላል ያ ጀማዓ፣ በጣም ያሳዝናል። ወላሂ በጣም ነው ልብ የሚሰብረው። በጣም በጣም።
Hello.
Hello.
ሰላም አለይኩም ወረህመቱላህ።
ወዐለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ናችሁ ያ ጀማ? ማን ናችሁ ወይ?
አልሐምዱሊላህ አለን።
አዎ፣ አይ በጣም የሙስሊሙ መተኛት ምን ላይ እንደተኙ ራሱ ግራ አጋብቶኛል። እኔ ለራሴ ወላሂ እኔ ምን ላይ እንደተኙ፣ ፍራሽ ላይ ነው የተኙት ወይስ ምን ላይ ነው የተኙት? እስኪ ይንገሩኝ፣ ሙስሊሞች ይመልሱልኝ። ይችን ፍራሽ ላይ ነው ወይ የተኙት? ሀቂቃ ፍራሽ ላይ ነው ወይ የተኙት? አንጥፈው ነው የተኙት ወይስ ወለል ላይ ነው የተኙት? ይሄው የትናንትና ሞት ሳይጨርስ ደግሞ ይሄው ዛሬ ደግሞ ቢቸና ላይ አማን መስጂድ ላይ ለ80 ዓመት ላይ ሲገለገል የነበረበትን ባዶ ቦታ አገኘን ተብሎ የዛሬ 3 ዓመት የተሰራ ይሄ ማምለኪያቸው ቦታ አለ መሰለኝ። አሁን እሱን ይሄኛውን መስጂድ አፍርሱ እያሉ ደግሞ ይሄው ትንቅንቅ ላይ ነው ያለ ነው። ምንድን ነው የሚሻለው ጎበዝ? ሀቂቃ ምንድን ነው የሚሻለው? ሙስሊሙ ምንድን ይሻለዋል? ሙስሊሙ እንደው ሀቂቃ ሙስሊሙ ምንድን ነው የሚሻለው? እስኪ ንገሩ።
ማለት እኔም የሚገርመኝ መሰለሽ፣ ለምሳሌ ወደ እንደው ወደ ለውጡ እንኳ ራሱ ከሄድን እንኳ እንደው የለውጡን ካነሳን እንኳ መጀመሪያ እንግዲህ ለለውጡ እንኳ ፈርቀዳጁ እንኳ ሙስሊሙ ኡማ ነው። የሚገርምሽ ማለት ነው። ይሄ የማይካድ ነገር ነው፣ ሀቂቀትም ማለት ነው። ኋላ ነው ቄሮ ብትዩ ፋኖ ብትዩ ዘርማ ምናምን እያለ መጥቶ የተቀላቀለው እንኳ ከኋላ መጥቶ ነው። ነገር ግን የመጀመሪያው ፈርቀዳጁ ገባሽ አይደለ? የህወሓትን መንግስት አንዋር መስጂድ ላይ 2004 ትዝ ይለኛል። ያ ሁላ ተከቦ እንኳ ምንም ነገር ለህይወታ ለዲናችን እንሞታለን ተብሎ የተወጣው ለዚህ ሁላ መስዋዕትነት የመጀመሪያ ከፋዩ ሙስሊም ነበር። ነገር ግን አሁን እየተበደለ ያለው ሙስሊሙ ነው። የሚገርማችሁ ማለት ነው። ከለውጡ ተጠቃሚ አይደለንም። በዛ ላይ አልፎ ተርፎ ደግሞ እየተገደልን ነው ዝም ብለን። ከዛ ላይ አልፎ ተርፎ ደግሞ ተቋማችን መስጊዶቻችንም ይኸው እንደምታዩ በቅርቡ እንኳ ይኸው እያየሽ ነው። ዛሬም አሁን አንድ ዜና መጥቶልናል። ትናንትናም አዲስ አበባ ላይ ተሻል። ባለፈውም አዲስ አበባ ላይ ለቡ ኢምራን መስጂድ አይተናል። የትናንትናውም የሚረሳ አይደለም። ስለዚህ ሙስሊሙ ማህበረሰብ
በጣም ነው ግራ ገብቶኛል። አሁን እኔ ለራሴ ግራ ገብቶኛል። እኔ ብቻዬን ለማን ጋር ልታገል እስኪ ንገሩኝ። እንደ እኔ ብቻ ምናልባት ሴቱ ስሜታዊ ሆኖ ብቻ ሳይሆን ከወኔም ሊሆን ይችላል። እኔ የወንዱ እገዛ የት ላይ ነው ያለው? ወንዱ ለምን ነው የማያግዘን? በቃ ተደራጁ ተባለ አይደለ? ይኸው ዛሬ ምናልባት ዛሬ ከሰዓት ከ2 ሰዓት በኋላ ወደ አንድ የምለቀው link አለ ወደ አንድነት ሚዲያ፣ ወደሱ ግቡና እንትን አደርጋለሁ ማለት ወደ procedure እንገባለን። Procedure ማለት የነገሮችን ሂደቶችን አሁን እናስተካክላለን ብዬ አምናለሁ። ኢንሻአላህ ዛሬ ከ2 ሰዓት በኋላ ማለት ነው። ያ ማለት ምንድነው? በሂደቶች መሄድ አለብን። ይሄ like እነሱ እንደሚጠቀሙብን እኛ መጠቀም እንዳለብን ነው የማምነው። ከዛ ውጭ አሁን ማን ያደራጀን የሚለውን ታሪክ የለም። ይሄው በጥሪ ጥሪ እየጠራኋችሁ ነው። እኔ በምችለው ነገር ይሄው እየጠራኋችሁ ነው። ወደ አንድነት ሚዲያ group ግቡ። ያ የኛ የኔ እኔ accumulate ያደረኩት group ነው። እዛ ውስጥ ግቡ። እነዚህ ሙስሊም ነኝ ብሎ ገብቶ የሚያፈላስፈውን ተው፣ እሱን ወደዛ ጣሉትና ወደ አንድነት ኑ፣ ወደ አንድ እንሁንና ይሄ የሚፈልጉትን አላማ እኛም እናሳካላቸዋለን። በሚፈልጉት ቋንቋ እንድናናግራቸው ነው የፈለጉት። ምክንያቱም አሁን የሚገርምህ ከትናንትና ቢቸና ላይ አጎቶቼ ማለፍ ያጠዋል። የሚገርም ነገር ትልቅ ደረሳ እንግዲህ ሼህ መሐመድ ከሚል የሚባሉ የኔ አጎቴ ናቸው። ትልቅ የአባቴ ወንድም ነው እሱ። ደረሶች እንዴት ብሎ ያቅሯቸው? በቃ እናንተ የስድቡ ማዕት ከዚህ የደረሰ ነው። እናንተ ቀሚስ ለባሾች፣ እናንተ እንደዚህ፣ እኔ ግራ ገብቶኛል። ሐቂቃ ሙስሊሙ ሸህ መሰደብ ማለት እኮ የትልቅ ውርደት ውርደት ነው። የዓሊሞች እየሞቱ እያያችሁት ነው። ሐቂቃ ወንዶች የት ነው ያላችሁት? እስኪ ተነሱ፣ ተነሱ፣ ሆ ብላችሁ ተነሱ። እስኪ ሆ ብላችሁ። ቄሱ እኮ በቃ ጅሃድ አውጆብናል። እኛ ጅሃድ አልወጣንም እንጂ ጅሃድ አውጇል። በቃ ሐቂቃ ጅሃድ እኮ ወጥቷል። እነሱ ይሄው ዘካርያስ የሚባለው ይሄ በጎ አድራጎት ድርጅት የሚባለው ይሄ ትንሽ ጩጬ ልጅ እንኳ እሱ በ indirect የሚደገፈው በዚህ በእነዚህ በክርስቲያኖች ምንድን ነው ይሄ በቤተ ክርስቲያን ነው የሚተዳደረው። እናንተ ግን አልነቃችሁም። ይሄው እኛ እየተናገር ነው። በሱ ብዙ ብር ነው የሚገባው። ለምን በበጎ አድራጎት ድርጅት ተብሎ እሱ ምክንያቱም በጎ አድራጎት ድርጅት ከተባለ ምንም ነገር ተጠያቂ አይደለም። ተጠያቂ ስላላደለ ተጠያቂ አይደለም እሱ ስለማይጠየቅ እንደገና ይሄ አሁን ይሄ በጎ አድራጎቶች የሚባሉትን እነሱን መጠየቅ ብቻ ሳይሆን እነሱን በቃ በምንችለው ነገር እነሱን ማውደም እንዳለብን ነው እኔ የማምነው። ምክንያቱም በእነሱ ስበብ ነው እኛ ውስጥ ገብቶ አሁን እየመቱን ያሉት። ይሄ አንደኛ መፍትሄ ነው። በቃ ዘካርያስ የሚባል ይሄ ጩጬ ልጅ፣ ይሄ ጥቁሩ ልጅ፣ ይሄ እማማ ዝናሽን እያሳኩ ኮሜዲ ነኝ ብሎ እሱ ግን ሌላ ስራ ውስጥ ነው ያለው። ታስታውሱ ከሆነ ከሙሃጅሩ ጋር ራሱ ትንቅንቅ የገጠመው ልጅ፣ ሙሃጅሩን ሲሳደብ የነበረው ልጅ፣ ወላ አስቂኝ ኮሜዲ እንኳ ቢሆኑ ከእስልምና ላይ አይወርዱም፣ ወላሂ አይወርዱም። አይታችሁት ከሆነ ልጁ። እናንተ ግን የኔን አታውቁም። ምክንያቱም እናንተ የምትኖሩት life ኣችሁን ብቻ ነው። እንደገና አሁን ደግሞ ይሄው ዘመድኩን በቀለ ተብሎ ይሄ እብድ ነው ምናምን ነው ቤተክርስቲያችን አይወክልም የተባለው ልጅ ማን ማዕድ ነው ማን ነው በጎ አድራጎት ተብሎ ይሄ እውቅና ተሰጥቶታል። እስከዚህ ድረስ ነው። እኛ የለንም እንደ በጎ አድራጎት ድርጅት?
No፣ የኛ በጎ አድራጎት ድርጅት ከተነሳማ ምንጩ ከየት ነው እየተባለ ይጣራል። የሚገርምሽ ማለት ነው። የእነሱ ግን
Of course እሱን እንዳይጠይቁ ማድረግ እኮ ነው። በቃ
ትክክል። እዚህ ላይ እኮ ሁላችንም መብታችንን መጠየቅ አለብን። ማለት አንድ ሁለት ሶስት ሰው ብቻ አይደለም።
በቃ እሱ ፈለግነው።
Hello። ይቅርታ ጀማዓተል ኸይር፣ connection ተቋርጦ ነበረ። በጣም ይቅርታ። ኢንሻአላህ ያው ተመልሼ መጥቻለሁ። በዛው አልጠፋውም። ይገርማል። እየተናገርኩ እኔ ራሱ አላየሁትም ነበረ። Connection እንትን ማለት ይሰማል። ያ ጀማ አሁን ይሰማችኋል? እህታችን okay፣ አዎ፣ okay፣ እህታችን ተቋርጦባታል። እስኪ ኢንሻአላህ መልሳ ካለች ላስገባትና ሀሳቧን ትጨርስ። Okay፣ ለማንኛውም ልኬላት ነበር add በይና ግቢ ብዬ። Anyhow እንግዲህ በሙስሊሞች ላይ ያነጣጠረው አደጋና እልቂት እንግዲህ ሁላችንም እያየን ነው። አዎ፣ በእርግጥ የኛ ሙስሊሞች የማንን ቤት እያሞቁ እንደሆነ እንግዲህ ሁላችንም የምናየው ጉዳይ ነው። እዚህ ጋር እንኳን ራሱን ሰው ነው አሁን እንትን እያለ ያለው የሚከታተለው በጣም ትንሽ ሰው ነው። የሚገርማችሁ ችግር የለውም። ምናልባት እንግዲህ ሁሉም የሚገባው ወይንም ደግሞ ምናልባት ሁሉም ሲደርስበት ነው እያንዳንዱ ሰው የሚረዳውና የሚገባው ማለት ነው። የዛን ሰዓት ምናልባት ከቤተሰብ ወይም ደግሞ ከራሱ ላይ የሆነ ችግር ሲደርስበት የወንድሞቻችን ጩኸት፣ የወንድሞቻችን ኧረ ተነሱ፣ ለምንድን ነው ንቁ እንጂ መባል የዛን ሰዓት ይገባችኋል። ገባችሁ አይደለ? አዎ። ግቢ እህቴ ፎዚያ፣ ሀሳብ ካለሽ ላኪልኝና request ላስገባሽ።
አልመጣልኝም እስካሁን ድረስ ያንቺ እህታችን ሊያስገባት አልቻለም፣ መልሶም ብሎኛል። ስለዚህ okay።
Hello።
Hello፣ ይቅርታ network connection ነበር።
ተቋረጠ አይደለ? እኔ እያወራሁ ነበር አጋጣሚ እና ቪዲዮውን ገልብጨው ነበረ፣ ለዛ ነው።
እኔ ራሱ በጣም በስሜት በጣም ሌላ ውስጥ ነበርኩና አላየሁትም።
አላየሁትም።
Okay ቀጥይ። እሺ።
አዎ፣ እና የምቀጥለው ምንድን ነው፣ ዘካሪያስ የሚባለው ልጅ የምታውቁት ከሆነ የማማ ዝናሽ ሰውዬ ነው የምለው። አላማው ሌላ አላማ ነው ያለው። አላማው ሌላ አላማ ነው ያለው። እሱ ሰውዬ እኛ ሙስሊሞች ከዚህ አይነት ጨዋታ መውጣት አለበት። እኔ እሱን ዩቲዩብ እዩ አትዩ I don't care፣ ስለማይመለከተኝ ነው። እየሰማችሁኝ ነው አይደለ?
ይሰማል። አዎ ይሰማል፣ ይሰማል፣ ይሰማል።
ነገር ግን እያልኩ ያለሁት ምንድን ነው፣ አላማቸውን እኛ ማወቅ አለብን። ይኸው ዘመድኩን በቀለ የሚባል የሰው ሰይጣን፣ ሰው መሳይ ሸይጣን በጎ አድራጎቱ ድርጅት ተፈቅዶለታል። በማን? በሲኖዶሱ እውቅና ተሰጥቶታል። ሲኖዶሱ ግን የዛሬ ስንት ወር ላይ ምንድን ነበር ሲል የነበረው? ይሄ እንደዚህ እንደዚህ አይነት ሰው እኛን አይወክልም ነው ሲል የነበረው አይደለም?
አዎ እኔም ሰምቻለሁ ይሄን መግለጫ።
ታስታውሱ ከሆነ።
ኧረ በደንብ በደንብ።
ስለዚህ እንደነዚህ አይነት ሰዎች ላይ በምን ምን አይነት ገቢ እንዳላቸው አላህ ነው የሚያውቀው። ለምን በበጎ አድራጎት ድርጅት የፈለገው በጎ አድራጎት ድርጅት መጥቶ ፈንድ ቢያደርግም ማንም ተጠያቂ አይሆንም። የኛ ግን ፈንድ ሲደረግ ጥያቄ መንግስት የሚያወጣበት ምክንያት ሊያቆም ይገባል ብዬ ነው የማምነው። ይሄን ነገር ማስጠየቅ የለብንም በቃ ከዛሬ ጀምሮ። ምክንያቱም መንግስት ማንም በተቀያየረ ቁጥር ፊት የሚለው ከሙስሊሙ ላይ ነው አይደለ?
አዎ።
ያን ደግሞ ማክተም አለበት። I don't care ስለ መንግስት ስለ ምናምን አይመለከተንም። እኛ የራሳችን ህገ መንግስታችን ቁርአን አለን፣ ሐዲስ አለን። በዛ የምንገዛ ኢስላማዊ ሀገር ስላላደለች በህገ መንግስቱ ከሆነ ደግሞ equal ህገ መንግስት መኖር አለበት ለሙስሊሙ፣ ለክርስቲያኑም፣ ለእምነት አልባው። ከዛ ውጭ ግን አንተ ከኛ ኋላ እንኳን የመጣው ሃይማኖት ከኛ አሁን የመጣው ሃይማኖት ይኸው ጴንጤዎች እንኳን በሰላም እየኖሩ እንዴት ነው ሙስሊሞች በሰላም መኖር የማይችሉት? እስኪ ንገሩኝ እንዴ! ይሄ እኮ make sense የሚያደርግ ነገር እኮ አይደለም። ለምን ብላችሁ ሴቱም ወንዱ ምንድን ነው የሚያስፈራችሁ? ዱንያ ሀቂቃ ወላሂ ላታስፈራ። ይሄ ውስጣችን በየቂንነት ቢኖረን ሀቂቃ አንድ ቀን ዱንያ ምንም አታስደስተንም ነበረ። ግን ሁላችንም አስመሳዮች ስለሆነ ነው አይደለ?
በነገራችን ላይ አሁን እዚህ ላይ ለምሳሌ ትናንትና እንደዚህ መስጂድ ውስጥ ላይ 20 ምናምን ሰው የተጨፈጨፉትኝ የሌላ እምነት ተከታይ ቢሆን ምን እንደሚፈጠር ግን አስበሽዋል? አስባችሁታል? ያጀማ ምን እንደሚከሰት ሀገሪቱ ላይ ምን እንደሚባል ሚዲያው ራሱ ምን እንደሚባል አስባችሁታል?
ይሄው የበታችነት ስሜት እንዲሰማን ሊያደርጉ እየፈለጉ አይደል? ይሄው
ራሳችን ነን። እኔ በቃ በራሳችን ነው እኔ አሁን እንትን እያልኩ ያለሁት ማንም አይደለም። የኛው ችግር ራሳችን ነን ችግራችን
እኮ። እኔም እኮ እሱን ነው እያልኩ ያለሁት። የበታችነት ስሜት እንዲሰማን መጀመሪያ ጨዋታ ተጫወቱ፣ game ተጫወቱ። አሁን ያንም game እኛ መጫወት አለብን።
እኛ ነን። ይኸውልሽ እህቴ እዚህ ጋር ላስቆምሽ። ይኸውልሽ ለምሳሌ ማለት ነው አሁን ባነሳሽው እኛ ነን የበታችነት ስሜት እንዲሰማን እያደረግን ያለን ላልሽው፣ አዎ እኛ ራሳችን ለምን ሙስሊሞች መጤ ናቸው ሲባል ዝም እንላለን፣ ምንም መልስ አንሰጥም። ገባሽ? የእስላም ቤቱ መካ የወፍ ቤቷ ዋርካ እየተባለ ሲተረት ማለት ነው እኛ መርሐባ ብለን አንገታችንን ዝቅ አድርገን ተቀብለናል። ገባሽ አይደለ? ነገር ግን እንደዚህ ስንል በራሳችን ላይ እየመሰከርን ነው አዎ እያልን ማለት ነው። አየሽ አይደለ? እራሳችንን ዝቅ ያደረግነው እራሳችን ነን።
Of course እኔም እኮ ይሄን ነው የምለው። እኔም እኮ አሁን ያን ነገር ማክተም አለበት፣ ሀቂቃ አሁን ማክተም አለበት። That's it አሁን እኛ ማክተም ይሄ ነገር ላይመለስ ቀብረነዋል አሉ። ሙናፊቅ ሊኖር ይችላል። ሙስሊም መስለው ስለሚያጋጠሙኝ ስላጋጠሙኝ ነው። ሙስሊም መስለው ገብተው ወንድምህን እህትህን አሳልፈው የሚሰጡ አሸድ ስላለ ነው። ያን አሸድ ደግሞ በአንተ በራስ ቁጥጥር ማድረግ ትችላለህ። ያንን ሰው በማስወገድ አትድረስብኝ አልደርስብህም በማለት ምክንያቱም ያንን ነገር እስካላደረግክ ድረስ አሁንም ይቀጥላል። ያንን ግን እኛ ማስወገድ አለብን። በምን? እኔ አንድ ነገር ማምነው ምን አለ መሰላችሁ፣ ዓለም ላይ እንደ እስልምና እንደ ሙስሊም የሚሰቃይ የለም። በሚያጅባችሁ ሁኔታ ፍልስጤም ሄድ፣ ቦርማ ሄድ፣ የመን፣ ሶሪያ፣ ቦርማ፣ ቺቺኒያ የፈለክበት ሀገር ሄድ። ግን ለምን ይመስላችኋል እንደዛ የሚሉትኝ? እስልምና ወላሂ الዓዚም ነው የምላችሁ ከምንም የጠራች እንደሆነች ያውቋታል። ግን የሚፈሩት ለምንድን ነው? እነሱ ይበቀሉናል ብሎ ስለሚፈሩ ነው። አሁንም አደብ የማይገዙት። መበቀል የሚባለውን ነገር ታውቃላችሁ አይደለ? ይሄ የ Ottoman Empire የሚባል ነገር፣ Ottoman Empire ታውቃላችሁ? ስለ ቱርክ መንግስት ምናምን የሚባል ነገር ታውቃላችሁ አይደለ?
ያው በጥቂቱ መቼም የተጣመመ ታሪክ ቢሆንም ተምረናል ትንሽ። መቼም ያው እውነቱ አይደለም።
እሱን ስለ empire, of course, Ottoman Empire የሚባለው እስቲ እና አሁን ራሱ ፍራንስ የምትፈራው ማንን ነው? ይሄ empire የሚለውን ነገር ስለምትፈራ ነው አይደል? አሁን በሙስሊሞች ላይ እያደረገች
የፈረንሳይን ጉዳይ ደግሞ በቃ በጣም የረሳሁትን እንትን አመጣሽው። ሰሞኑን እየሰማሽ ነው እንግዲህ በፈረንሳይ ላይ እየተደረገ ያለውን። የዓለማችን ቁጥር አንድ ሙስሊም ጠል ማለት እንግዲህ ፈረንሳይ ነው፣ የታወቀ ነው። ነገር ግን በዚህ ጉዳይ ላይ ምናልባት በሌላ ጊዜ እንሰራበታለን። ነገር ግን የእነሱን ምርት ላለመጠቀም የሙስሊም ሀገራት አሁን በተለይ በተላለ ማለት እንደነ አፍጋኒስታን፣ ፓኪስታን፣ እነ ቱርክ፣ ሌሎች ሙስሊም ሀገራት የተባሉ አድማ ወይም ደግሞ እንደዚህ ማዕቀብ እናደርጋለን ተብሏል። መደረግም ያለበት ነው ለመናገር ለምን ሰውየው በቀደም ያለውን በተጨባጭ ቃል በቃል መግለጫችኋል።
እኛም አሁን ኢትዮጵያ
የዛን የመምህሩን ታሪክ ነው እኛ የምናስቀጥለው፣ ማለት የሙስሊሞችን የሚያንቋሽሽ፣ ገባሽ አይደለ? ረሱል ሰለላሁ ዐለይሂ ወሰለምን እንደዚህ ያንቋ የምንደግፈው የዛን ራእይ ነው ነገ የምናስቀጥለው የሚል እንትን ስለሰነዘረ ሰውየው ወይም ደግሞ ጠቅላይ ሚኒስትራቸው በእርግጥ ብዙ እንትን ውስጥ እየተገባ ነው። በዛ ጉዳይ ሌላ ርዕስ ይዘን ኢንሻአላህ እንመለስበታለን።
ቢክ እስክርቢቶር ኢትዮጵያ ውስጥ ይሸጣል። ቢክ እስክሪብቶር የፍራንስ product ነው። በምንችለው ነገር እኔ እስካሁን እሱን ቢክ እስክሪብቶር ነው ያወቅኩት እና እሱን ነገር ላለመጠቀም እንደገና ነጋዴ ቤተሰብ ካላችሁም ይህንም አስተላልፉ። በምንችለው ነገር፣ ለምን በምትችለው ነገር ነው አንተ ማድረግ ያለብህ። በምንችለው ነገር ያው ይሄን ነገር አስተላልፍ። ምክንያቱም የምወደውን ነቢይ ሲሰሩብኝ ያንገሸግሸኛል፣ አልወድም። ስለዚህ በምንችለው ነገር እንደዛ እንጠቀማለን ኢንሻአላህ። አሁን አለኩል ያህል አሁን እየተናገርነው ያለነው ነገር ምንድነው? ተደራጅ፣ ተደራጅ፣ ተደራጅ። ከ2 ሰዓት በኋላ በአንድነት ሚዲያ ጠብቁኝ። እኔን እያስተላልፍኩ ነው። ከ2 ሰዓት በኋላ ጠብቁኝ በአንድነት ሚዲያ or ደግሞ ሳልማን የሚል አንድ page አለ፣ በዛ ደግሞ ጠብቁኝ። ካልሆነ ደግሞ ከዚህ በኋላ የሚከተለኝ ይከተለኝ፣ የማይከተለኝ አይከተለኝ። I don't care። ስለ እናንተ የምወዳችሁ እህቶች ወንድሞቼ ልትኖሩ ትችላላችሁ። ማንም ተቀየመኝ አልተቀየመኝ አይመለከተኝም። የሚመለከተኝ እኔ ምንድን ነው እውነታውን መንገድ ይዤ እስከሄድኩ ድረስ እውነታው እውነታውን ነው የሚያወጣ። ከዛ ውጭ እከሌ እንደዚህ ብሎኝ እከሌ እንደዚህ አድርጎኝ የሚለው ታሪክ ከኔ ጋር አይሰራም። የመናገር መብት አላችሁ፣ የመስራት መብት አላችሁ፣ የመራመድ መብት አላችሁ። ማንም ይናገር ማንም ይጩህ፣ እውነታን ይዛችሁ አስቀጥሉ። ይሄን ነው የምናገር የምችለው። ምክንያቱም ዛፉን ስትነቀንቀው ስሩ እየተጎተተ ነው እየሄደ ያለው እና ምናልባት ሻሃዳ ሊይዙ ይሆናል፣ ምናልባት ዓለም በሙሉ ዓለም ምናልባት አላውቅም አሁን እያውነጠነጣችሁ ያለው እና ይሄን ነገር ነው ማለት የምችል። ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ። እናመሰግናለን እህታችን ለሰጠሽን አስተያየት፣ ጀዛኪላ ኸይር። እንግዲህ በዚህን ተከትሎ ማለት እንግዲህ ሀገራዊ ጉዳይም አንዳንድ ጊዜ ማንሳትም ያስፈልጋልና ምናልባት አንዳንዶች ፖለቲካ ምናምን ትችላላችሁ፣ ግን ይሄ ፖለቲካ አይደለም። አወዛጋቢው የአሜሪካ ፕሬዝዳንት ወይም ደግሞ አወዛጋቢው ትራምፕ ትናንትና እንግዲህ በሰጠው ጋዜጣዊ መግለጫ በተናገረው ቃላት እንግዲህ ኢትዮጵያውያንን በሙሉ ያው እንዳስከፋ የታወቀ ነው። እውነት ለመናገር በጣም የሚገርም ቃላት ነው እንግዲህ የሰነዘረው። የአባይን ግድብ ግብጽ በጣም ነው ወላሂ ያሳቀኝ እኔ ራሱ። ስለዚህ የአባይን ግድብ ግብጽ ምን ማድረግ ትችላለች ነው ያለው። እስኪ ንገሩኝ ያሰማችሁ ማለት ነው።
ማፈንዳት ትችላለች ወይም ደግሞ መምታት ትችላለች የሚል። ወአለይኩም ሰላም ወራህመቱላህ እንድሪስ ሀቢቢ እንዴት ነህ? ያንን ቃላት ሰንዝረው እንግዲህ አወዛጋቢው አሁን በ social media እንግዲህ እያያችሁ ነው። በጣም ቦታ ተሰጥቶት እየተዘገበ ነው። በጣም እንትን እየተባለ ነው። የትናንትናው የትራምፕ ቃላት ማለት ነው። ስለ ግብጽ ጉዳይ ያነሳው ኢትዮጵያውያንን በዓለም ላይ ባሉት ኢትዮጵያውያን በጣም ተቃውሞም ጭምር ያስነሳል ተብሎ ይገመታል። እንዲሁም ዓለም አቀፍ ሰልፍም እንደውም ይደረጋል የሚባልም እንትኖች አሉ፣ information ኖች አሉ። Anyhow አንዳንድ አጀንዳዎች እየመጡ እኛ እንትን ሊሉን አይችሉም። የሞቱት ወንድሞቻችን ጉዳይ ግን አሁንም ቢሆን እውነቱን መውጣት አለበት። ስለነሱ ድምጽ መሆን አለብን ነው። ትናንትና መስጂድ ውስጥ የተገደሉት ወንድሞቻችን፣ ጉራ ፈርዳ ላይ ያለቁት ቤተሰቦቻችን፣ ኢማሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ የ3 ዓመት ህፃናት የነዚህን ጉዳይ ግን ሌላ አጀንዳ ይዘን ልንተውና ችላ ልንለው አይገባም። በተለይ የሙስሊም አክቲቪስቶች ምናልባት ሐቂቀተን በዚህ ጉዳይ ላይ ሁላችሁም ድምጻችሁን ማሰማት አለባችሁ። በአንድ እንደዚህ በአንድ ጉድጓድ ላይ እንግዲህ ሁላ ሰው ተቆፍሮ 20 ምናምን ሰው መቅበር ማለት በጣም difficult፣ ወላሂ በጣም ይከብዳል። ለሰሚም ራሱ ይከብዳል። ሐቂቃ እንኳን ቤተሰብ አይደለም ለሰሚም እንኳን ለሌላው እንኳን ራሱ በጣም የሚከብድ ነው። ይህን ድርጊት ሁላችንም የምናወግዘው ነው። ነገር ግን ዝም ማለት ዝም መባል የለበትም። እንደ ቀላል ነገር መታየት የለበትም። ነገም ይቀጥላል። ያ ጀማ ነገም የሚቀጥል ጉዳይ ነው። Trend እየሆነ እየሄደ ነው። በቃ የኛ ሙስሊሞች መገደል ምንድነው መበደል፣ መጨፍጨፍ፣ መፈናቀል፣ በቃ ሌሎች ሌሎች እነዚህ ምን ተራ ሆነው እየታዩ ነው። ነገር ግን ይሄ ደግሞ የኛው ዝምታችን ነው። እኛ ዝም ስላልን ነው። እኛው ለመብታችን ስላልጮህን ነው። ለመብታችን ከጮህን ለዲናችን ከቆምን ሁላችንም ማለት ነው ይመለከተኛል፣ ይመለከታል፣ ይመለከትሻል የሁላችን ነው ብለን ከተነሳን ማንኛውም ሰው መጥቶ እህቶቻችንን ሂጃባቸውን እየነጠቀ የ blackboard ማጥፊያ ሊያደርገው አይገባም። ማንም እየተነሳ አዛን መባል አይችልም እያለ ደብዳቤ መጻፍ አይችልም። ማንም እየተነሳ በየቤቱ እየሄደ እህቶቻችንን የሚደበድብበት፣ ወንድሞቻችንን የሚያስርበት፣ የሚደበድብበት ምክንያትም የለም። አዎ እሱ የታወቀ ነው። አዎ ጠላት ነው። ነገር ግን አወዛጋቢው ትናንትና እንግዲህ ያው ሀሳብ ሰጥቷል። ኢንሻአላህ ወንድማችን የምናውቀው ከዚህ በፊትም ሀሳብ ሰጥ ነበርና እስኪ ግባና ትንሽ ሀሳብ ስጥ። ልኬልሃለሁ። Add ብለህ ግባ እንድሪስ፣ add ብለህ ግባ። እንግዲህ እስኪ እንግዲህ
ብቻ ነው እያለቀ ያለው።
እርቅ እኔ ማስገደድ የነበረባቸው ባለስልጣኖች አብይ እኒህ ወያኖችን ተዋግተን ያለቀ እናጥፋ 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 ማለት
እንድሪስ ሀሳብህን ስጥ ያለውን ተውና። Okay፣ ምናልባት ወንድማችን ሌላ ያዳመጠም እንደሆነ አላቅም፣ ወይንም ደግሞ አጠገቦቹ ሌላ ሰው እንዳለ አላቅም። እየሰማኝ ከሆነ ሀሳብ ካለህ ላስገባህና ሀሳብ ስጥ። እሱ ጋር ያለውን ግን mute አድርገውና ማለት ነው። ያው ምልክት አሳየኝ መግባት ከፈለክ እንድሪስ ወንድሜ። ስለዚህ አጀንዳ ሊቀየር ይችላል፣ ግን እኛ አጀንዳችንን መቀየር የለብንም። ትናንትና በተነገረው mass media ወይም ደግሞ social media ሁሉም እያወራ ያለው አሁን በጣም ተራግቦ ያለው በትናንትናው በአወዛጋቢው ዶናልድ ትራምፕ በተናገረው ንግግር ላይ ሁሉም በቃ እየወጣ እየጻፈ ነው። ሁሉም ቁጣውን እንትን እያለ ነው። ነገር ግን ትናንትና ለሞቱት ወንድሞቻችን እኛ ግን አሁንም ቢሆን ያ ተረስቶ ወደ ሌላ አቅጣጫ ተይዞ አጀንዳ ሊቀየር አይገባም። እሺ፣ እንዴት ሀሳብ መስጠት ይቻላል? እዚህ ጋር መስጠት ከቻልሽ አስገባሻለሁ ማለት ነው። መጀመሪያ ጓደኛ ልትሆኝ ይገባል። Add ምንድን ነው like ወይ follow ማድረግ አለብሽ ይሄን page ፈቲያ፣ ከዛም በኋላ ያስገባሻል ማለት ነው።
ሌላው እንግዲህ ላይ እንደጻፍኩት ርዕሴን በሰፊው በዚህ ጉዳይ ላይ አውርተናል። በሞቱት በጉራ ፈርዳ ላይ ወንድሞቻችን በማን ነው ቢቸና ላይ የተደረገውንም ሰምታችኋል። እንግዲህ የሱ ጉዳይ አውርተናል። ሌላው በነጃሺ ቦታ ጉዳይ ላይ ምናልባት ትንሽ ግንዛቤ መስጠት የምፈልገው ነገር አለ። ከትናንት ወዲያ ወይም ደግሞ ከ3 ቀን በፊት ይመስለኛል ያው የፌዴራል መጅሊስ ምናልባት ይሄ ጩኸት የወንድሞቻችን ጩኸትም የኛም የማንኛውም ሊሆን ይችላል። እውነት ለመናገር ትንሽ ከወንበራቸው የተወሰነ ትንሽ እንትን ብሏቸዋል መሰለኝ፣ ቦታውን ለማስለካት ወይም ደግሞ ባለሙያ ይዘው የተሰጠውን ቦታ ስንት ካሬ እንደሆነ 30 ካሬ በትክክል መሙላቱን ካርታውን ብቻ ነበር የተቀበሉ በፊት። ነገር ግን አላስመተሩም፣ አላስለኩም ነበረ። ይህንን ድርጊት እናደርጋለን ብሎ እንግዲህ የፌዴራል መጅሊስ በገጹ ላይ በ FB ወይም ደግሞ በፌስቡክ ፔጁ ላይ ጽፏል። ማሻአላ ያው ጥሩ ጅማሮ ነው፣ ግዴታም ነው፣ ማድረግም አለባችሁ። ይሄን ካላረጋችሁ ነገ ሙስሊሙ ኡማ ወይም ደግሞ ይሄ ቦታ ቢነጠቅ ሙስሊሙ ኡማ እንደማይለቃችሁ ታውቁታላችሁ። አይለቃችሁም። ይሄን ማንም ሰው ሊያውቀው ይገባል። ማንም አይለቃቸውም። ይሄ ቦታ ነገ ቢነጠቅ ማለት ነው። ይሄ ቦታ ነገ ቢነጠቅ ይውላል፣ ይዘገያል እንጂ እነዚህን ሰዎች ግን አንለቃቸውም። አዎ ትውልድ አይለቃቸውም፣ ታሪክም አይለቃቸውም። ነገር ግን ምናልባት የወንድሞቻችንን ከየአቅጣጫው የዚህ አካባቢ የምን የምን ጩኸት የተወሰነ ጫና ፈጥሯል። አዎ ሂደው ጠይቀዋል። ቦታውን እንኳ ባይተውታል ከስንት ወር በኋላ። ነገር ግን እንደ ጅምሩ ቢሆን ወንድሞቻችን እንደተነሱ ሐቂቃ የተወሰነ ነገር እንኳ መሰረቱ እንኳ ራሱ ይወጣ ነበር ማለት ነው እንደ ጅማሮ። ስለዚህ አሁንም ያው አልረፈደም፣ አልመሸም። መጠየቅ ማስተካከል ይችላሉ። በየትኛውም አቅጣጫ ቢሆን ሙስሊሙ ኡማን የሚጎዳ ነገር ሳይሆን የሚጠቅም ነገር ማድረግ አለባችሁ ብለን ነው እየጮህን የነበረው። ስለዚህ አሁን ኢንሻአላህ ቀጣይ ደግሞ ባለሙያ ወይም ደግሞ መሐንዲሶቹን ይዘው የአንዳንድ ነገሮች ስራ እናስከዳለን ብለዋል። እንጠብቃለን፣ እናያለን። ነገር ግን እኛ ይችን ሰሩና ወይም ደግሞ ይችን ስላደረጉ ዝም እንላለን ማለት አይደለም፣ መስተካከል አለበት። አዎ የፌዴራል መጅሊስ የሰጠንን ቦታ ወይም ደግሞ ማለት መንግስት የሰጠንን ቦታ የፌዴራሉ መጅሊስ ኃላፊነቱን ተወጥቶ ወደ ስራ መግባት አለበት የሚለው አሁንም ይቀጥላል። ጥያቄያችን፣ ጩኸታችን ይቀጥላል። እስከሚሰራ እስከሚጀመር ድረስ ግዴታችን ነው። ስለዚህ ኢንሻአላህ እንግዲህ የዛሬውን ፕሮግራሜን በዚሁ ልቋጭና በሌላ ደግሞ እስከምንመለስ በሌላ ፕሮግራም እስከምንገናኝ በያላችሁበት ሀሳብ የሚሰጥ ከሌለ በዚህ ቋጫለሁኝ። ሰላም ሁኑ፣ ዱዓ አድርጉ ለሁሉም ኢንሻአላህ። ለሞቱትም እንግዲህ አላህ ጀነት ሲወፍቃቸው፣ ለቤተሰቦቻቸውም ለሙስሊሙ ኡማም ሁሉም መጽናናትን እንመኛለን። አላህ ያሰብራቸው። አላህ እንግዲህ ሀገራችንንም አላህ ይጠብቀው፣ ማህበረሰባችንንም አላህ ይጠብቀው፣ ሀገራችን ሰላም አላህ ያድርገው። ኢንሻአላህ በያላችሁበት እናንተም አላህ ይጠብቃችሁ። እህታችን አሁን ቅድም ያለችው እለቀዋለሁ ያለችውን link እባካችሁን ሐቂቃ ያኒ ምንም ጥቅም አግኝታበት ወይም ደግሞ ምንም ጥቅም አግኝተንበት አይደለም ወደዚህ ወደ አንድነት ሚዲያም ሆነ የተለያዩ እንደዚህ ጥሪ የሚያደርጉላችሁ ወንድሞቻችን መቀላቀሉ ጠቃሚ ነው። ይህ ይጠቅመናል እንጂ ምንም የሚጎዳን ነገር የለም። ወይም ደግሞ ምንም ጥቅም የምናገኝበት ጥቅም የለም እኛ እና ያለችውን የምትለቀውን link ሁላችሁም እንድትቀላቀሉ በአላህ ስም ጠይቃችኋለሁ ማለት ነው። ኢንሻአላህ አላህ ይጨምርላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። Share አድርጉት።